በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት የክርስቶስ ቤተሰቦች በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? ዛሬ መንፈሳዊ አገልግሎት ምንድን ነው የሚለውን ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ ትሆኑ ዘንድ በትህትና ጠይቃለሁ። ልጆቼ ሆይ፣ በፊቱ ትቆሙ ዘንድና ታገለግሉ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉት። ሁለተኛ ዜና መዋዕል 29 ምዕራፍ 29 ቁጥር 11 ላይ ያለውን ቃል መነሻ አድርገን ስለ አገልግሎት የምናወራ ይሆናል። መንፈሳዊ አገልግሎት ከመንፈሳዊ ሕይወት ፈጽሞ አይበልጥም። አገልግሎት የሕይወት ውጤት ነው። በሕይወታችን ኢየሱስ ክርስቶስን ማሳየት ቀዳሚ አገልግሎታችን ነው። ከአገልግሎት በፊት ሰውነትን ሕያውና ቅዱስ አድርጎ ማቅረብ ተገቢ ይሆናል። ይህንን ካልኳችሁ ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት ስጋብዛችሁ ስለ መንፈሳዊ አገልግሎትም ጭምር ይዤ ስቀርብ መንፈሳዊ አገልግሎታችን አደጋ ውስጥ ስላለ ነው። መንፈሳዊ አገልግሎት የሚመስል ግን መንፈሳዊነቱን የለቀቀ፣ መንፈሳዊ አገልግሎት ሆኖ እያለ ነገር ግን ወደ ስራ የተቀየረበት፣ ሁሉ አገልጋይ ነኝ የሚልበት ጊዜና በአገልግሎቱ ደግሞ ትክክለኛ መንገዱን ያልጠበቀ፣ ስርዓቱን ያልያዘ በመሆኑ መንፈሳዊ አገልግሎት ምንድን ነው የሚለውን ለማየት ተገድጃለሁ። መንፈሳዊ አገልግሎት ምንድን ነው ስንል አንድ ዘጠኝ ነገሮችን ማየት ያስፈልጋል። ስንት ነገሮች አልኳችሁ? ዘጠኝ ነገሮች ይኖሩታል። መንፈሳዊ አገልግሎት ምንድን ነው የሚለውን ለማየት ዘጠኙን ነገሮች ያካተተ ከሆነ መንፈሳዊ አገልግሎት አገልግሎት ሊባል ይችላል። በመጀመሪያ አገልግሎት ማለት በፈቃደኝነት በተሰጠን ስጦታ ልዑል እግዚአብሔርን ማገልገል ማለት ነው። ለዚህ ደግሞ ሁላችን ተጠርተናል። እንግዲህ አገልግሎት መጀመሪያ አገልግሎት ስንል ምን ማለት ነው? በተሰጠን ስጦታ እግዚአብሔርን ማገልገል ነው። ልዑል እግዚአብሔርን ማገልገል እና መክበር ነው። ለዚህ ደግሞ ሁሉም ሰው ታድሏል። የሚቀድሰው፣ የሚዘምረው፣ የሚሰብከው፣ የሚተረጉመው፣ የሚመጸውተው፣ ዝቅ ብሎ የሚያገለግለው፣ በቤተ መቅደስ በጥበብ የሚያገለግለው፣ በመንፈሳዊ አገልግሎት የሚያገለግለው፣ በገንዘብ የሚያገለግለው ሁሉም አገልግሎት ነው። የመጀመሪያው አንደኛው አገልግሎት ማለት ይህ ነው። ሁለተኛው አገልግሎት ማለት በእግዚአብሔር ጥሪ የሚጀመር መንፈሳዊ ተልእኮ ነው። በማን ጥሪ የሚጀመር? በእግዚአብሔር ጥሪ የሚጀመር መንፈሳዊ ተልእኮ ነው። መንፈሳዊ ተልእኮ እግዚአብሔር ሰዎችን ያገለግሉት ዘንድ የፍቅሩ ተሳታፊዎች የሆኑ ዘንድ ይጠራል እና ሁለተኛው ይሄ ነው። ሶስተኛው አገልግሎት በእግዚአብሔርና በሰው ልጆች መካከል ያለው የፍቅር ግንኙነት የሚታወቀው በመንፈሳዊ አገልግሎት ነው። አራተኛ አገልግሎት ከእግዚአብሔር የተደረገልንን ውለታ ማሰብ ነው። ምንድን ነው አገልግሎት ማለት? ከእግዚአብሔር የተደረገልንን ውለታ ማሰብ ነው። ስንቶቻችን እናውቃለን? አገልግሎት እግዚአብሔር ያደረገልንን ውለታ ማሰብ መሆኑን ስንቶቻችንን የምናውቀው? አናውቀውም፣ አንረዳም እኮ። ስለዚህ አራት ነገሮችን አየን። አምስተኛ አገልግሎት ማለት ያዩትንና የሰሙትን የእግዚአብሔርን ቸርነት መመስከር፣ ያወቁትን መንፈሳዊ እውቀት ላላወቁ ማስተላለፍ ማለት ነው። ላላወቁ ሰዎች ማስተላለፍ ማለት ነው። አገልግሎት ማለት ይህ ነው። ስድስተኛ የቤተ ክርስቲያን አገልግሎት ዋና ዓላማው የጠፋውን የሰው ልጅ ለድህነት ማብቃት ነው። ለድህነት የሚያበቁት ደግሞ አምስቱን አዕማደ ምስጢራት አውቆ ተምሮ ጠንቅቆ ከተረዳ በኋላ ባመነው እምነት ጸንቶ የሰራውን ኃጢአት ንስሐ እየገባ የኃጢአት ስርየት እያገኘ ባመነው እምነት ጸንቶ እየኖረ ስጋውንና ደሙን እየተቀበለ ነዳያንን እያገዘ እያበረታ መንፈሳዊ አገልግሎቱን እያገለገለ ሲኖር እርሱ መንፈሳዊ አገልግሎት ይባላል። ለዚህ ማስረጃ የሚሆነን ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ያለውን ቃል ማንበብ ትችላላችሁ። ስድስተኛ መንፈሳዊ አገልግሎት ስንል በልዩ ልዩ መልክ ተሳትፎ ማድረግ ማለት ነው። በልዩ ልዩ መልክ ተሳትፎ ማድረግ ማለት ነው። ሰባተኛ በዘመነ ኦሪት ሁሉም ሰው የየራሱ ድርሻ ነበረው። በዘመነ ኦሪትም ቢሆን የየራሱ ድርሻ ነበረው። እንደ ምሳሌ ብናነሳ ሌዋውያኑ ለቤተ መቅደስ አገልግሎት ይውሉ ነበር፣ እናም ካህናት ይባሉ ነበር እንጂ ሁሉም በየሙያው የማገልገል ድርሻ ነበረው። የማገልገል ድርሻ ነበረው። ክርስቲያን በመንፈሳዊ ሕይወቱ ከራሱ ጀምሮ በአጠገቡ ያሉትን በአርአያ ሥላሴ ለተፈጠሩት ሁሉ የሚያደርገው መልካም ስነ ምግባር መንፈሳዊ አገልግሎት ይባላል። መንፈሳዊ አገልግሎት ይባላል። ክርስቲያን በመንፈሳዊ ማንነቱ ይሰብካል፣ በቃሉ ያስተምራል ማለት ነው። ስለዚህ መልካም ነገር ማድረግ መንፈሳዊ አገልግሎት ነው። ስምንተኛ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ስለ አገልግሎት ሲጽፍላቸው እንዲህ ብሏል። ለቅዱሳን ስለሚሆነው ነገር አስቡት። ለቅዱሳን ስለሚሆነው ነገር ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። አያችሁ፣ ጸጋን ሁሉ ሊያበዛላችሁ ይችላል። ካለው ሰው ካለው ላይ መስጠትን፣ ሰዎችን ለመርዳት በጎ ፈቃድ ማሳየት አገልግሎት ወይም መንፈሳዊ አገልግሎት ተብሏል ማለት ነው። ለምሳሌ ያክል ወንጌልን ማስተማር አገልግሎት ነው። መቀደስ አገልግሎት ነው። መዘመር አገልግሎት ነው። ደካሞችን መርዳት አገልግሎት ነው። ደካሞችን መርዳት ምን ማለት ነው? አገልግሎት ነው። ስለዚህ የእግዚአብሔር ልጆች አገልግሎት የሚለውን ነገር በአግባቡ ከተረዳን፣ በአግባቡ ካወቅነው፣ በአግባቡ ከተረዳነው፣ ደካሞችን መርዳት አገልግሎት መሆኑን ካወቅን እናደርገዋለን ማለት ነው። ሌላው ገንዘብን መለገስ፣ ለምሳሌ ገንዘብን መስጠት መለገስ አገልግሎት ነው። ወተልእኮሁ በንዋዮን ይላል የሉቃስ ወንጌል ላይ እኮ በገንዘባቸው ያገለግሉት ነበረ ይላል። ገንዘብን መስጠት አገልግሎት ነው። ለምሳሌ ለአብነት ትምህርት ቤቶች፣ ለህንፃ ግንባታ፣ በቤተ ክርስቲያን ዙሪያ ለሚሰሩ ስራዎች፣ ለመንፈሳዊ አገልግሎት ገንዘብን መስጠት አገልግሎት ነው። በሰበካ ጉባኤ ገብቶ ማገልገል አገልግሎት ነው። በሰንበት ትምህርት ቤቶች መማር ማስተማር አገልግሎት ነው። እንዲሁም በተለያዩ መንፈሳዊ ማህበራት ተገኝቶ ማገልገል አገልግሎት ነው ማለት ነው። እነዚህ 9 ነገሮች አገልግሎት ይባላሉ። አገልግሎት ምንድን ነው የሚለውን ስናየው አገልግሎት እነዚህ 9 ነገሮችን የያዘና ያካተተ ነው። ጠንቅቃችሁ ያዟቸው። አንድ አገልጋይ ከአገልግሎቱ አፈነገጠ የምንለው ከነዚህ ውጭ ሲሆን፣ ለምሳሌ ተምሮ የማይሰብክ የማያስተምር ቢሆን፣ የሚቀድስ የማያስቀድስ ካህን ሆኖ ማስተማር አለበት፣ መቀደስ አለበት፣ መዘመር አለበት፣ ማስቀደስ አለበት፣ መንፈሳዊ አገልግሎት መስጠት አለበት። ምዕመናን ደግሞ በየድርሻቸው በእውቀታቸው በጥበባቸው በሚችሉትና ባላቸው ነገር ማገልገል መቻል አለባቸው። ከሁለቱም በምዕመናን በኩልም በካህናት በኩልም ይህን አገልግሎት የማይፈጽም ከሆነ መንፈሳዊ አገልጋይ ሊባል አይችልም ማለት ነው። ስለዚህ እነዚህ ከሆኑ አገልግሎት የሚያሰኙት አገልግሎትን አገልግሎት የሚያሰኙት እነዚህ ከሆኑ አንድን አገልግሎት መንፈሳዊ አገልግሎት ነው። አንድን አገልግሎት መንፈሳዊ አገልግሎት ነው የሚያሰኙት ደግሞ አራት ነገሮችን አሳያችኋለሁ። መንፈሳዊ አገልግሎት ለመሆኑ ማረጋገጫዎቹ ማለት ነው። አለበለዚያ መንፈሳዊ አገልግሎት ላይሆን ይችላል። እኛ እኮ እየሰራን ነው፣ እኛ እኮ እያገለገልን ነው እንላለን። ግን መንፈሳዊ አገልግሎት ላይሆን ግን ይችላል። እንዴት ከሆነ እነዚህን አራት ነገሮች ከሌሉት ማለት ነው። አንደኛው መንፈሳዊ ዋጋ ታስቦ የሚደረግ ከሆነ መንፈሳዊ አገልግሎት መንፈሳዊና ሰማያዊ ዋጋ ከእግዚአብሔር የሚገኘውን ዋጋ ታስቦ የሚሰራ የሚገለገል የሚደረግ ከሆነ መንፈሳዊ አገልግሎት ይባላል። ለምን? የሚመራውም በመንፈሳዊ ነው። መሪው ማን ነው? መንፈሳዊው እግዚአብሔር አምላካችን ስለሆነ የሚሰራውም በመንፈስ ከሆነ መንፈሳዊ አገልግሎት ይባላል። የሚባለው መንፈሳዊ አገልግሎት ሊባል የሚችለው ከዚህ አንጻር ነው። ነገር ግን ምድራዊ ዋጋ ታስቦ ምድራዊ ስልጣን ታስቦ የሚደረግ ከሆነ እርሱ መንፈሳዊ አገልግሎት ሳይሆን የሚባለው ስራ ነው የሚባለው ማለት ነው። አሁን ብዙ ጊዜ እንደዚህ ነው የሚሆነው። መንፈሳዊ እና ሰማያዊ ዋጋ ታስቦ የማይደረጉ አገልግሎቶች አሉ። ለምሳሌ ከቅዳሴ ወጥቶ አንድ ሰው ከቅዳሴ ቅዳሴ ደከመኝ ሰለቸኝ ብሎ ወደ ቢሮ ገብቶ ብር የሚገኝበትን መፈለግ። ለምሳሌ መንፈሳዊውን አገልግሎት በስጋዊ አስተሳሰብና በስጋዊ መፍትሄዎች መስራት፣ በራሱ በስጋዊ መፍትሄ መንፈሳዊውን ችግር በስጋዊ መፍትሄ እፈታለሁ ማለት። ለምሳሌ ያለፉ ዓመታት ባለፉ 2014 ጀምሮ በቤተክርስቲያን ያሉትን ነገሮች ታውቃቸዋላችሁ። መንፈሳዊውን ማንነት የዓለሙን ችግር ሊፈታ የሚችለውን የመንፈሳዊን ማንነት ችግር በዓለማዊ እና በስጋዊ አስተሳሰብ ለመፍታት መሞከር፣ እንዲሁም ደግሞ በስጋዊ አስተሳሰብ ወደ ቤተ መቅደስ መግባት፣ ይሄ መንፈሳዊ አገልግሎት ሳይሆን ስጋዊ ነው የሚባለው። በጣም ብዙ ሰዎች የሚሸወዱት ለዚህ ነው እና መንፈሳዊ አገልግሎት ይመስላቸዋል። No፣ አይደለም፣ በፍጹም አይደለም። መንፈሳዊ አገልግሎት ሊባል አይችልም። ለምሳሌ ሰውን እየገደሉ መንፈሳዊ አገልግሎት አስገለግላለሁ፣ መለያየትን እየሰበኩ መንፈሳዊ አገልግሎትን አገለግላለሁ፣ ስጋዊ ነገር እያሰቡ፣ ጥቅምን እያሰቡ፣ ስልጣን እያሰቡ፣ ገንዘብን እያሰቡ፣ ምድራዊ የሆነ ነገርን እያሰቡ መንፈሳዊ አገልግሎትን አገለግላለሁ ማለት በፍጹም ይሄ አገልግሎት ሊባል አይችልም። ስለዚህ የመጀመሪያውና አንደኛው ከአራቱ ነገሮች አንደኛው ሰማያዊ ዋጋ ታስቦ የሚደረግ ከሆነ መንፈሳዊ አገልግሎት ሊባል ይችላል። አለበለዚያ ስራ ነው የሚሆነው ማለት ነው። ሁለተኛ በመንፈስ የሚደረግ ከሆነ ነው። በመንፈስ የሚደረግ ከሆነ ነው። በመንፈስ የሚደረግ የሚመራው በስጋ የሚሰራውን በስጋ ከሆነ መንፈሳዊ አገልግሎት አይደለም። በመንፈስ የሚደረግ ለዚህ ያለው ክርስቶስ በመንፈስ ድሆች የሆኑ ብፁዓን ናቸው ይላል። መንፈሳዊ አገልግሎት ለዚህ በመንፈሳዊ ስራ የሚሰራ ከሆነ ብቻ ነው። ሶስተኛ በትህትና ከሆነ ብቻ መንፈሳዊ አገልግሎት ይባላል። አያችሁ፣ በትህትና የሚከናወን ከሆነ መንፈሳዊ አገልግሎት ይባላል። ከትዕቢት፣ ከስልጣን፣ ከክብር ከነዚህና ይህንን ከመሳሰሉ ነገሮች የራቀ ከሆነ ገና በትህትና ራስን ዝቅ በማድረግ የሚደረግ ከሆነ ይህ መንፈሳዊ አገልግሎት ይባላል። ያ በዚህ መልኩ የሚከናወን መንፈሳዊ አገልግሎት ትክክለኛ መንፈሳዊ አገልግሎት ሊሆን ይችላል። አለበለዚያ ግን ምድራዊ ክብርን፣ ምድራዊ ስልጣንን፣ ምድራዊ ገንዘብን፣ ምድራዊ ጥቅምን እንዲሁ ተራ ነገር እዚህ የሚያልፈውን ነገር እየታሰበ ከሆነ ግን የሚከናወነው እርሱ መንፈሳዊ ስራ አይደለም። እውነት አለ ወይ ነው። መልካም። አራተኛውን ልንገራችሁና ጥቂት ወደ ማብራሪያው ገባለሁ። አራተኛው መስዋዕትነት የሚከፈልበት ከሆነ መንፈሳዊ አገልግሎት ይባላል። ምን ከሆነ መንፈሳዊ የሚባለው አንድ አገልግሎት መስዋዕትነት የሚከፈልበት ከሆነ መንፈሳዊ አገልግሎት የሚባለው መንፈሳዊ አገልግሎት የሚባለው የሚያገለግለው ሰው ራሱ መስዋዕት እየሆነ የሚያገለግል ከሆነ ነው። እየደከመ፣ እየተራበ፣ እየተጠማ፣ እየተሰደደ፣ እየተገረፈ፣ እያዘነ፣ እየተከዘ፣ ለሌላው እያበራ ለራሱ እየጨለመ ሲኖር ነው። አባታችን አቡነ ተክለ ሃይማኖት እኮ ጸለምኩ ለርእሴ አብራሂኩ ለዓለም፣ ለራሴ ጨለማ ሆንኩ ለዓለም ግን አበራሁ ብለዋል። አያችሁ። ስለዚህ ለሌላው መስዋዕት እየሆነ መስዋዕትነትን እየከፈለ የሚያገለግል ከሆነ አገልግሎቱ አገልግሎት መንፈሳዊ አገልግሎት ሊባል ይችላል። አገልግሎት መስዋዕትነት የማይከፈልበት ከሆነ አይራበኝ፣ አይጥማኝ፣ አይድከመኝ፣ እንዲሁ መከራ አይድረስብኝ፣ ፈተና አይምጣብኝ፣ ለሌላ መኖር አልፈልግም የምንል ከሆነ ግን መንፈሳዊ አገልግሎት ፈጽሞ አይደለም። መንፈሳዊ ሆኖ ቢጀመርም ቅሉ መንፈሳዊ ግን አይደለም። መንፈሳዊ ሆኖ ቢጀመርም እንኳ ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ በመንፈስ ትጀምራላችሁ በስጋ ትጨርሳላችሁ አለ። አሁን ብዙ ሐሳባችን እኮ እንደዛ ነው። ብዙ ሐሳባችን መንፈሳዊ አገልግሎት ላይ ለመግባት ወይም መንፈሳዊ አገልግሎቱን ለመያዝ የምናደርጋቸው ሂደቶች ስጋዊ አስተሳሰብን የሚያመጡ ናቸው። ነገር ግን አሁን እንዳየነው አንድ አገልግሎት መንፈሳዊ አገልግሎት ነው የሚባሉ እነዚህ አራት ነገሮችን ካካተተ ነው ብለናል። ነገር ግን አለበት ወይ ሰማያዊ ዋጋን አስበው የሚያገለግል አለ? መልካም። በመንፈስ የሚያገለግል አለ? እሺ፣ በትህትና የሚያገለግል አለ? በመስዋዕትነት የሚያገለግል አለ? ካለ መልካም ነው። እግዚአብሔር ይባርከዋል። እግዚአብሔር ይቀድሰዋል። እግዚአብሔር የማያልፍ መንግስቱን ያወርሰዋል። ዘበብሁድ ምእመነ ኮንከ ዲበ ብዙኅ ሰይመከ ብሎ በመንግስቱ ወደ የማያልቅ ደስታ ያስገባዋል መድኃኔዓለም ኢየሱስ ክርስቶስ። ስለዚህ መንፈሳዊ አገልግሎት የሚባሉት መንፈሳዊ አገልግሎት ምን መሆኑን ካለማወቅ የተነሳ ከላይ ጀምሮ በዘር፣ በጎሳ፣ በገንዘብ፣ በስልጣን፣ በጥቅማ ጥቅም የታሰረ እስከታች ድረስ የአባቶቻችንን ታሪክ ስናይ የቀደሙትን አባቶች የነ ዮሐንስ አፈወርቅ፣ የነ ቄርሎስ፣ የነ አትናቴዎስ፣ የነ ዲዮስቆሮስን ታሪክ እያየን እየሰማን ያደግን እኛ በቤተ ክርስቲያን ስንኖር መንፈሳዊ አገልግሎቱ ስብራት አግኝቶታል። አንድ ሰው፣ አንድ ትልቅ አባት፣ አንድ የቤተ ክርስቲያን መሪ ለዘር ለጎሳ ካቀነቀነ፣ ገንዘብን አስቦ ስልጣንን አስቦ ካወራ ከዚህ ውጪ በአገልግሎት ስብራት ማግኘት የለም። ስለዚህ መንፈሳዊ አገልግሎት የሚባለው በዚህ መልኩ ከተከናወነ ብቻ ነው። ከዚህ ውጭ ከሆነ መንፈሳዊ አገልግሎት ሊባል አይችልም። ሁላችንም የእግዚአብሔር ልጆች በቤተ ክርስቲያን በኩል ያለን፣ በቤተ መቅደሱ በኩል ያለን፣ ከዚያም በኩል በምዕመናን በኩል ያለን ሁላችንም መንፈሳዊ አገልግሎታችንን በዚህ መልኩ እንድናከናውን እግዚአብሔር አምላካችን ሁላችንንም ይርዳን። ልቦናችንን የተሰበረ እንዲሆን፣ እግዚአብሔርን እንዲያስብ፣ ሰማያዊ ዋጋ እንዲያስብ እግዚአብሔር አምላካችን ይርዳን። ክፍል ሁለትን ከዚሁ ቀጥዬ የመንፈሳዊ አገልግሎት ገጸ ባህርያት የሚል ከዚሁ ቀጥዬ እለቅላችኋለሁ። ነገር ግን ላልደረሳቸው፣ ስለ መንፈሳዊ አገልግሎት ያልገባቸው፣ ያልተረዱ እህት ወንድሞቻችን በመንፈሳዊ አገልግሎት የመንፈሳዊ አገልግሎቱን ልብስ ለብሰው የሚያታልሏቸው እህት ወንድሞቻችንንም ጭምር እንዳያጠፉ፣ እንዳይጠፉ፣ እንዳያጧቸው ወይም እንዳናጣቸው እንድታደርጉልኝ subscribe፣ share እያደረጋችሁ ለእህት ወንድሞቻችን እንድታደርሱልኝ በትህትና ጠይቃለሁ። አደራችሁን የእግዚአብሔር ልጆች፣ ኦርቶዶክሳውያን ኢትዮጵያውያን ትታወቃላችሁ። በትህትና፣ በፍቅር፣ በታዛዥነት እንታወቃለንና subscribe እንድታደርጉ፣ share እንድታደርጉ፣ copy link አድርጋችሁ ላልደረሰ ወገኖቻችን እንድታደርሱልኝ በትህትና ጠይቃለሁ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቀጥላል።